ወደ ቀጠናው አመራ። ድንበር ላይ ከፍተኛ ውጥረት ነገሰ። የኢትዮጵያ መከላከያ ሰራዊት በኢትዮ ኤርትራ አዋሳኝ ስፍራዎች ላይ ወታደራዊ እንቅስቃሴና ዝግጅት እያደረገ እንደሚገኝ ገለጸ። በተመሳሳይ በትግራይ ክልል ውስጥ በታጣቂዎች ተይዘው የነበሩ ማዘዣ ጣቢያዎች፣ ካምፖች፣ ቢሮዎችና ልዩ ልዩ መገልገያ ጣቢያዎች መከላከያው እያስለቀቀ በመረከብ ላይ እንደሚገኝ ተሰምቷል። በዝርዝር እናየዋለን። ኢሳያስ ያላሰቡት ማስፈራሪያ ደረሳቸው። ሳውዲ የመጨረሻውን ማስጠንቀቂያ ለኤርትራ ሰጠች። ኤርትራ ከሰሞኑ ሳውዲን ብትማጸንም ኢሳያስ አፈወርቂ ፍጹም ያልጠበቁት ምላሽ አግኝተዋል። የአስመራን ሕዝብ ያስደነገጠው ማስጠንቀቂያ ከሪያድ ተልኳል። እኛም መረጃውን በዝርዝር እናየዋለን። በሌላ ዜና ተጠናክሮ የቀጠለው የወጣቶች አፈሳ። በትግራይ ክልል ከጊዜ ወደ ጊዜ እየሰፋ የመጣው የፖለቲካ አለመግባባት ስጋት በመፍጠሩና ለጦርነት አፈሳ መጀመሩን ተከትሎ ወጣቶች ክልሉን ለቀው እየወጡ መሆኑ ተሰምቷል። እንመለስበታለን። ከውጭ ዜና በረሃብ የሚሰቃዩት ጋዛውያን። በጋዛ በተባባሰው አስከፊ ቀውስ ከሶስት የጋዛ ዜጎች መካከል አንዱ ለቀናት ምግብ ሳይበላ ለማደር እንደተገደደ የመንግስታቱ ድርጅት የምግብ እርዳታ ፕሮግራም አስታውቋል። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ጦሩ ወደ ቀጠናው አመራ። ድንበር ላይ ከፍተኛ ውጥረት ነገሰ። የኤርትራ ከፍተኛ ትንኮሳና ወታደራዊ ዝግጅት በታየባቸው የድንበር አካባቢዎች የኢትዮጵያ መከላከያ ሰራዊት በተጠንቀቅ ላይ መሆኑንና ከወትሮ በተለየ ከባድ ዝግጅት ማድረጉን ከቀጠናው የሚወጡ የመረጃ ምንጮች ገልጸዋል። ዛሬ እንደተሰማው መረጃ ከሆነም የኢትዮጵያ መከላከያ ሰራዊት በኢትዮ ኤርትራ አዋሳኝ ስፍራዎች ላይ ሙሉ በሙሉ በሚባል ደረጃ ከፍተኛ ወታደራዊ እንቅስቃሴና ዝግጅት እያደረገ እንደሚገኝ ተነግሯል። በተመሳሳይም ትግራይ ክልል ውስጥ በታጣቂዎች ተይዘው የኢፌዴሪ መከላከያ ሰራዊት ማዘዣ ጣቢያዎች፣ ካምፖች፣ ቢሮዎችና ሌሎችም ልዩ ልዩ መገልገያ ጣቢያዎችን እያስለቀቀ በመረከብ ላይ እንደሚገኝ ተነግሯል። ከቀናት በፊት የኢትዮጵያ ጦር ጠቅላይ አዛዥ ፊልድ ማርሻል ብርሃኑ ጁላ በህወሓት የተያዙ ከባባድ መሳሪያዎችን ለመንግስት እንዲያስረክቡ ህወሓቶችን አስጠንቅቋል። ይህን ተከትሎ መንግስት እነዚህ መሳሪያዎች ለማስመለስ እንቅስቃሴውን አጠናክሮ መቀጠሉ ተነግሯል። እርስዎስ በዚህ መረጃ ላይ ያሉት ሀሳብ ምንድነው? መልስዎን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ኢሳያስ ያላሰቡት ማስፈራሪያ ደረሳቸው። ሳውዲ የመጨረሻውን ማስጠንቀቂያ ለኤርትራ ሰጠች። ኤርትራ ከሰሞኑ ሳውዲን እየተማጸነች መቆየቷ የሚታወቅ ቢሆንም ኢሳያስ እንደ መተማመኛ ከሚቆጥሩት የሳውዲ ንጉስ ፍጹም ያልጠበቁት ምላሽ ደርሷቸዋል። የሳውዲ አረቢያ የውጭ ጉዳይ ሚኒስቴር ፕሪንስ ፋይሰል ቢን ፋርሃን አል ሳውድ ከኤርትራ የውጭ ጉዳይ ሚኒስቴር ኦስማን ሳላ ጋር በሁለቱ ሀገራት የሁለትዮሽ ግንኙነት፣ በቀይ ባህር ደህንነትና በመካከለኛው ምስራቅ አሁናዊ በሆነው ፖለቲካዊ ጉዳይ ላይ በስልክ መምከራቸው ተሰምቷል። የስልክ ውይይታቸው ዋነኛ ትኩረት ያደረገው የኢትዮጵያና የኤርትራ ፍጥጫ ላይ መሆኑ የተነገረ ሲሆን የኤርትራ የሀገር ውስጥ ዘገባዎች እንደጠቆሙት ከሆነ ኤርትራ በኢትዮጵያ ላይ ጥቃት እንዳትከፍት በአጽንኦት ጭምር ማስጠንቀቃቸውን ዘግበዋል። ከፍተኛ ቁጥር ያለው ሕዝብና በቀጠናው ግዙፍ ኢኮኖሚ ያላት ኢትዮጵያም አስተማማኝ የባህር በር ባለቤትነት እንዲኖራት ያቀረበችው ጥያቄ ሳውዲ አረቢያ እንደምትደግፍ የተገለጸ ሲሆን የኃይል አማራጭ ተቀባይነት የለውም በማለት የሳውዲ አረቢያ የውጭ ጉዳይ ሚኒስቴር ለኤርትራ አቻቸው መናገራቸውን ከዘገባው ተንታኞች ለማወቅ ተችሏል። የሳውዲ አረቢያ የውጭ ጉዳይ ሚኒስቴር ለኤርትራ አቻቸው ሀገራቸው ሳውዲ በ1965 በተፈጸመ ስምምነት የባህር በር ያልነበራትን ጆርዳንን የባህር ጠረፍ ወሰን ተሻጋሪ ሀገር ማድረጋቸውን እንደ ምሳሌነት በማቅረብ ኤርትራም ወደ ተጀመረ የሁለትዮሽ ድርድር በአስቸኳይ እንድትመለስ ማሳሰባቸውን ከመረጃ ምንጮች ለማወቅ ችለናል። የወጣቶች አፈሳ በትግራይ ክልል። በትግራይ ክልል ከጊዜ ወደ ጊዜ እየሰፋ የመጣው የፖለቲካ አለመግባባት ስጋት መፍጠሩንና ለጦርነት አፈሳ መጀመሩን ተከትሎ ወጣቶች ክልሉን ለቀው እየወጡ መሆኑ ተገለጸ። እኛም ጦርነት አንፈልግም ያሉ ወጣቶችን ከየትኛውም በኩል ኢትዮጵያዊነታችንን ለመግፋት የሚደረግ ጫና ተቀባይነት የለውም ብለዋል። ነገር ግን በአሁኑ ወቅት በክልሉ ያለው አለመረጋጋት ስጋት ስላሳደረብን ደህንነቱ ወደ ተጠበቀ ቦታ ለቀን እየወጣን ነው ሲሉ ተናግረዋል። በክልሉ እስር፣ ግድያና ማስፈራራት ከጊዜ ወደ ጊዜ እየተበራከተ መጥቷል የሚሉት ቅሬታ አቅራቢዎቹ ችግሩን የሚፈታ ሳይሆን የሚያባብስ እየሆነ በመሄዱ ስጋት እየተፈጠረብን ነው። በዚህም ምክንያት ህይወታችንን ለመታደግ ስደትን እየመረጥን ነው ሲሉ ገልጸዋል። እኛ በአሁኑ ወቅት ወደ ጦርነት የሚያስገባ ጉዳይ የለንም፣ ከሆነም በንግግር መፍታት ነው የምንፈልገው ያሉም ሲሆን ሆኖም ይህንን እንድናደርግ እድል የሚሰጠን ባለማግኘታችን በቂ ገንዘብ ያላቸው ጓደኞቻቸው ተመቻችቶላቸው ከሀገር አስቀድመው ወጥተዋል ብለዋል። ሚዲያችንም ስለ ጉዳዩ የትግራይ ጊዜያዊ አስተዳደርን ለማናገር ያደረገው ተደጋጋሚ ስልክ ሙከራ አልተሳካም። ነገር ግን በጉዳዩ ላይ የኢትዮጵያ አብዮታዊ ሕዝቦች ፓርቲ ዋና ስራ አስኪያጅና የትግራይ ቅርንጫፍ ጽህፈት ቤት ወኪል ይስሐቅ ወልዳይና የቅድሚያ ለሰብአዊ መብቶች ኢትዮጵያ ምክትል ፕሬዝዳንት መብርሃን ብርሃንን አነጋግሯል። የኢህአፓ ዋና ስራ አስፈጻሚ አባሉና የትግራይ ክልል ቅርንጫፍ ተወካይ የሆኑት አቶ ይስሐቅ ወልዳይ በሰጡት ምላሽ ህወሓትና የክልሉ መንግስት ወደ ጦርነት በመግባታቸው የትግራይ ወጣቶች ከኢትዮጵያውያን ወንድምና እህቶቹ ጋር እንዲዋጋ ሆኗል ሲሉ አስታውሰዋል። እንደ በፊቱ የትግራይ ወጣት ጦርነት አይፈልግም ያሉት ስራ አስፈጻሚ አባሉ አሁን የሚፈልገው ስደት ሳይሆን መማርና መስራት፣ ወደ ቀደመ ህይወቱ መመለስ ነው ብለዋል። የትግራይ ወጣቶች በአሁኑ ሰዓት ለስራ አጥነት፣ ለከፋ ችግር፣ ለጦርነትና ለግጭት በመጋለጡ ስደትን እየመረጠ ነው ሲሉም ተናግረዋል። በሌላ በኩል የቅድመ የሰብአዊ መብቶች ኢትዮጵያ ምክትል ፕሬዝዳንት መብሪህ ብርሃን በሰጡት ምላሽ በክልሉ በሚንቀሳቀሱ ወታደራዊ አመራሮችና በፌዴራል መንግስቱ መካከል በተፈጠረው ፖለቲካዊ አለመግባባት ሰብአዊ ድጋፍ ለማድረግ ተግዳሮት ሆኗል ሲሉ ገልጸዋል። ወጣቱ ትውልድ በአሁኑ ወቅት ወደ ሳውዲ አረቢያና ወደ ሌሎችም ሀገራት እየተሰደደ ነው። ይህ ደግሞ እልባት ሊሰጠው ይገባል ሲሉ አሳስበዋል። አሁን ላይ የክልሉ ህዝብ የሚፈልገው ጦርነት ሳይሆን ሰብአዊ አቅርቦት ነው ሲሉም ተናግረዋል። ለአሃዱ ቅሬታቸውን የገለጹት የትግራይ ወጣቶች በበኩላቸው የሚመለከተው አካል በሀገራችን በሰላማዊ መንገድ ሰርተን የምንቀየርበትን መንገድ እንዲፈጥርልን እንጠይቃለን ሲሉ ጥሪ አቅርበዋል። ቪዲዮአችንን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። በረሃብ የሚሰቃዩት ጋዛውያን። በጋዛ ከሶስት ሰው አንዱ ለቀናት ምግብ ሳይበላ እንደሚያድር የዓለም ምግብ ፕሮግራም አስታወቀ። በጋዛ በተባባሰው አስከፊ ቀውስ ከሶስት የጋዛ ዜጎች መካከል አንዱ ለቀናት ምግብ ሳይበላ ለማደር እንደተገደደ የመንግስታቱ ድርጅት የምግብ እርዳታ ፕሮግራም አስታውቋል። ፕሮግራሙ በጋዛ 90 ሺህ ሴቶችና ህጻናት አስቸኳይ ሕክምና እንደሚያስፈልጋቸውና የተመጣጠነ ምግብ እጥረት አሳሳቢ ደረጃ ላይ መድረሱን ገልጿል። በተለይም በዚህ ሳምንት በጋዛ የረሃብ ማስጠንቀቂያዎች መበራከታቸውን አስታውቋል። እንደ ጤና ጥበቃ ሚኒስቴር ገለጻ ከሆነም ትናንት አርብ 9 ሰዎች በምግብ እጦት ህይወታቸውን አጥተዋል። ጦርነቱ ከጀመረበት ጊዜ አንስቶ አጠቃላይ በረሃብ የሞቱ ሰዎች ቁጥር 122 መድረሱ ተገልጿል። ሁሉንም ወደ ጋዛ የሚገቡ የእርዳታ አቅርቦቶች የምትቆጣጠረው እስራኤል እርዳታ ወደ ግዛቱ እንዳይገባ ገደብ አልጣልኩም ስትል በማስተባበል ለእርዳታ ምግብ መስተጓጎል ሐማስን ተጠያቂ ስታደርግ ይደመጣል። በትናንትናው ዕለት ጀርመን፣ ፈረንሳይና እንግሊዝ በጋራ ባወጡት መግለጫ እስራኤል በግዛቷ የእርዳታ ፍሰት ላይ ገደቦች እንድታነሳና የዓለም አቀፉን የሰብአዊ ሕግጋት ስር ያለባትን ግዴታ እንድትወጣ አሳስበዋል። ሀገራቱ በጋራ ባወጡት መግለጫ በጋዛ እየታየ ያለው የሰብአዊ አደጋና ጦርነቱ ራሱ በአስቸኳይ እንዲቆም ጥሪ ያቀረቡ ሲሆን እስራኤል በዓለም አቀፍ የሰብአዊ ሕግ የተጣለባትን ግዴታ መወጣት እንዳለባትም አሳስበዋል። ለሲቪል ሕዝብ አስፈላጊ የሆነ የሰብአዊ እርዳታ መከልከል ተቀባይነት የለውም ሲሉም በመግለጫቸው ወቅሰዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በአምነስቲ ኢንተርናሽናል ዓለም አቀፍ ስብሰባ ላይ ባደረጉት ንግግር ከግንቦት 27 ጀምሮ ከ1000 በላይ ፍልስጤማውያን የእርዳታ ምግብ በመጠባበቅ ላይ ሳሉ ሕይወታቸው መቀጠፉን መናገራቸውን የቢቢሲ ዘገባ ያመላክታል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።